ዛሬ አምስት የተለያዩ በትክክል ለሽያጭ የወጡ የተለያዩ የቤት መረጃዎችን ይዤላችሁ ቀርቤያለሁ። አንድ አፓርትመንት፣ ሁለት ዘመናዊ ቪላ ቤቶች በጥሩ ዋጋ በማይታመን ብር የምትገዟቸው፣ እንዲሁም በባንክም በ cash ም የምትገዙት ሁለት ዘመናዊ ዘመናዊ ፎቆችን በአያት አካባቢ እንዲሁም በፊጋ አካባቢ የሚገኙ ቤቶችን ነው አሰባስቤ ያመጣሁላችሁ። ለወዳጅ ዘመዶቻችሁ share እያደረጋችሁ እንዲሁም like ስታደርጉት ለሌላም ተደራሽ ይሆናል። እስከ መረጃው ፍጻሜ ደግሞ አብራችሁን ቆዩ። ሰላም ሰላም ውድ የዘወትር አድማጭ ተመልካቾች፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በሀገር ውስጥም በውጭ የምትኖሩ መላው ኢትዮጵያውያን ሰላምታ በያላችሁበት ይድረሳችሁ። ደላላ አማረ ነኝ። ዛሬ ለሽያጭ የቀረቡ አስተማማኝ ቆንጆ ቤት እንዲሁም ምርጥ ፋይልን ይዘው ለሽያጭ የቀረቡ አምስት ቤቶችን አምጥቼላችኋለሁ። እነዚህ አምስት ቤቶች በአዲስ አበባ ውስጥ የሚገኙ ሲሆን ሁለት ዘመናዊ ፎቆችን በጥሩ ዋጋ እንዲሁም ሁለት ቪላ አንደኛው በማይታመን ዋጋ ቀርቧል። በተጨማሪም አንድ አፓርትመንት ቤትም ይዤላችሁ ነው ዛሬ በዚህ ሰዓት የቀረብኩት። ታዲያ እያንዳንዳቸው ዋጋቸውን፣ ካሬያቸውን፣ የት አካባቢም እንደሚገኙ ነግራችኋለሁ። በጥሞና እየተከታተላችሁ ለወዳጅ ዘመዶቻችሁም share እያደረጋችሁ መረጃውን ልንገራችሁ። ቀዳሚ ያደረግኩት ዛሬ አፓርትመንት ቤት ለምትፈልጉ ብቻ እንዲሁም ለትርፍም መሆን ይችላል። በጣም በጥሩ ዋጋ ነው የተነገረን ጥሪው። እናንተ አይታችሁ ከወደዳችሁት ደግሞ መደራደር ዋጋ መስጠት ነው። ፊጋ ኖህ ሪል ስቴት የሚገኝ ነው። በአስቸኳይ በፍጥነት እንሸጣለን ብለዋል። እንግዲህ መረጃው ይህን ይመስላል። በ115 ካሬ ሜትር ላይ ያለ ቤት ነው። ባለ ሶስት መኝታ ቤት ሲሆን ሶስተኛ ፎቅ ላይ የሚገኝ ነው። 12 ሚሊዮን ብር ተብሎ ነው ለሽያጭ የቀረበው። ይህን ቤት የምትፈልጉ ካላችሁ ወሳኝ site ነው። ለትራንስፖርት እንዲሁም ለማንኛውም ለእንቅስቃሴ አመቺ አካባቢ ነው። መታችሁ እዩትና ተደራደሩ። በመቀጠል የምነግራችሁ ደግሞ ሰሚት አካባቢ የሚገኝ ነው። ምናልባት ባሳለፍነው ሳምንት ይህን መረጃ አቅርቤላችሁ ነበር። ነገር ግን ለሌላ ቤት ያስቀመጥኩት ስልክ ላይ ነው ብዙዎቻችሁ እየደወላችሁ ያላችሁት። እኔ ጋር ደውሉና መረጃው እኔ ጋር ስላለ ቀጥታ ወስጄ ያሳያችኋለሁ። ወሳኝ ገዥ ከሆናችሁ እንግዲህ ገብታችሁ አይታችሁ አካባቢውን ዞር ዞር ብላችሁ ጎብኝታችሁ የምትገዙት ነው። በርካሽ ዋጋ ነው የቀረበው። 150 ካሬ ሜትር ሰሚት አካባቢ አስቸኳይ ነው፣ ብር ስለተፈለገ ለሽያጭ የቀረበው። ይህን ቪላ ቤት እንግዲህ ስፋቱ 150 ካሬ ሜትር ሲሆን አንድ ሳሎን፣ ሶስት መኝታ ቤትና ሶስት መታጠቢያ ቤቶችን ይዟል። እንዲሁም ሶስት ሰርቪሶች አሉት። የውጭ kitchen ም በጥሩ ሁኔታ ካቢኔት ተገጥሞለት ተዘጋጅቷል። ይህን ቤት እንግዲህ በአጠቃላይ ትክክለኛ ገዥ ነን ካላችሁ አሁን ሻጮች የነገሩን ዋጋ ነው፣ መሸጫው አይደለም። ጥሪ መደራደር የተለመደ ነው በሀገራችን ላይ። 15 ሚሊዮን ብር ብለዋል። እስከ 14 ሚሊዮን ብር ይሸጣል። ነገር ግን ከዛም በታች ሊኖረው ስለሚችል ወሳኝ ገዥ ከሆናችሁ መታችሁ እዩት። በአካባቢውም ሌሎች እስከ 18 ሚሊዮን 500 ሺህ ብር የሚጠሩም እጅግ ዘመናዊ በ170 ካሬ ሜትር እስካሁን ሰው ያልገባባቸው አሪፍ አሪፍ አካባቢዎች አሉ። በአጠቃላይ በአካባቢው ግን ምናልባት እነዚህ ቤቶች የሚገኙበት አካባቢ ዘመናዊ ቤቶች ይገኛሉ። ነገር ግን መንገዱ በኮብልስቶን ገና አልተሰራም፣ compound ም ገና አልሆነም። በአጠቃላይ በአካባቢው ግን 24 ሰዓት ጥበቃም አለበት። ሰፈሩ ሰላማዊ ነው። ለማንኛውም የእምነት ተከታይም መሆን የሚችል ነው። ባንኮች እንዲሁም የተለያዩ ሱቆችና ለልጆች ትምህርት ቤትም በቅርብ ርቀት ይገኛሉ። መታችሁ ማየት ትችላላችሁ። በመቀጠል ወደ ሶስተኛው መረጃ ስወስዳችሁ ሶስተኛውም ዘመናዊ ቪላ ቤት ነው። ቪላ ቤቶች እንግዲህ በአዲስ አበባ ውስጥ በብዛት መግዛት የሚጠበቅባችሁ ሊፈርሱ የማይችሉ ወይም በመልሶ ማልማትና በኮሪደር ልማት የማይነኩ አካባቢዎች ቢሆኑ ይመረጣሉ። ወደፊት የሚሆነውን ባናቅም ጥንቃቄ ግን ያስፈልጋል። ታዲያ ይህን ዘመናዊ ቪላ ቤት የምናገኘው በወሰን አካባቢ ሲሆን የካርታ ስፋቱ 180 ካሬ ሜትር ነው። ዋና ቤቱ ላይ አንድ ሰፊ ሳሎን እንዲሁም አንድ ሰፊ ሳሎንና open kitchen ዋናው ትልቁ ሳሎን ላይ ማለት ነው። ፊት ለፊት kitchen cabinet ተገጥሞለታል። ከዚህ በመቀጠል ደግሞ ሶስት መኝታ ቤቶች ዋናው ላይ አሉ። እነዚህ ሶስት መኝታ ቤቶች እንግዲህ ሁለቱ የልጆች አንደኛው የአዋቂዎች ወይም የትልቁ መኝታ ቤት የምንለው ነው። ታዲያ እነዚህ ክፍሎች ትልቁ መኝታ ቤት የራሱ ቁም ሳጥን፣ ሻወር፣ ሽንት ቤት፣ የልጆች ሁለቱ ደግሞ የጋራ ሽንት ቤት፣ ሻወርና ቁም ሳጥን የየራሳቸው ያላቸው ተደርጎ ነው የተሰራው። ዋና ቤቱ ላይ ይህ ብቻ ያለ ሲሆን የቤቱ ከፍታ በጣም ደስ የሚል በጥሩ ሁኔታ የተሰራ ነው። ወደ ሰርቪሱ ቦታ ላይ ስንሄድ ደግሞ ሁለት ሰርቪሶች አሉ። እነዚህም ሁለት ሰርቪሶች ለእንግዳ እንዲሁም ለስራ አጋዥ መኝታ ቤት፣ ከዛ ውጭ ለ store ም ለተለያዩ አገልግሎቶች መዋል የምትችሉት ሲሆን ሰፋ ብሎ የተዘጋጀ Kitchen ቤትም ካቢኔት የተገጠመ በጥሩ ሁኔታ ሰርቪስ ቦታ ላይ ተዘጋጅቷል። እንዲሁም ለሰርቪሶች ደግሞ የራሳቸው የሆነ ሽንት ቤት፣ ሻወር በጋራ ጥግ ላይ ተሰርቷል። ታዲያ ግቢውም ይህ ቪላ ቤት ማለት ነው ሁለት መኪኖችን በጥሩ ሁኔታ እንዲያቆም ተደርጎ ተሰርቷል። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ ይህን ቤት በ23 ሚሊዮን ብር ጥሬ ተብሎ ቀርቧል። መታችሁ እዩ፣ ዋጋ ስጡ፣ ተደራደሩ፣ ፋይሎችንም አጣርታችሁ ግዙም። በተጨማሪ እዚህ ቪላ ቤት ጋር የምነግራችሁ ወሰን አካባቢ የሚገኙ 265 ካሬ ሜትር በ34 ሚሊዮን ብር ለሽያጭ የቀረቡ ዘመናዊ ዘመናዊ ሁለት ቤቶችም አሉ። እነሱንም መታችሁ ማየት እንድትችሉ ቀጠሮ ብትሰጡን ቀድማችሁ ብትደውሉም ይመረጣል እያልኩኝ ወደ አራተኛው የፎቅ መረጃ ልውሰዳችሁ። ዛሬ በአራተኛ ደረጃ ያስኩላችሁ የሚሸጥ ቤት ፎቅ ነው። ይህ ground plus 2 በጣም ዘመናዊ ጽድት ብሎ የተሰራ ነው። የምናገኘው አያት አካባቢ አያት ዞን ውስጥ compound ውስጥ ያለ ቤት ነው። ይህን ቤት እንግዲህ ምንም አይነት ወጪ እንዳይጠይቅ ተደርጎ ሙሉ ጥንቅቅ ተደርጎ ተሰርቷል። ወሳኝ ቤት ፈላጊዎች መታችሁ እዩት። በውስጡ ወደ ስድስት የሚጠጉ አሪፍ አሪፍ መኝታ ቤቶች፣ የእንግዳ መኝታ ቤት እንዲሁም የስራ አጋዦችን ሳይጨምር ማለት ነው። በአጠቃላይ ሁለት ሳሎኖች አሉት። አንደኛው ትልቅ ሳሎን፣ ሁለተኛው እንደ family room ወይም ደግሞ አነስተኛ ክፍል ነገር አለች። ከዛ በተጨማሪ ሶስት መኪና ግቢ ውስጥ ማቆም ትችላላችሁ። እጅግ በጣም ደስ የሚል በቅርቡ ተሰርቶ የተጠናቀቀ ነው። ትክክለኛ ሻጭ ነው። እንዲሁም ፋይላቸው ቆንጆ የሚባል ነው። ወሳኝ ገዢዎች ከሆናችሁ ደግሞ ይህን ቤት ቁምሳጥን፣ ካቢኔት፣ ሁሉም ነገሮች ጥንቅቅ ብሎ የተገጠሙለት ነው። ወጪ የለባችሁም። ትክክለኛ ቤት እንፈልጋለን የምትሉ ሰዎች ቤቱ ባዶ ነው። በር ተከፍቶ ገብታችሁ በጥንቃቄ በጥሩ ሁኔታ አይታችሁ ፋይሉም ቆንጆ ነው። መግዛት የምትፈልጉ በ60 ሚሊዮን ብር ድርድር አለው፣ በሚገባ ድርድር አለው ተብሎ ለሽያጭ ቀርቧል። ወሳኝ ገዢዎች ከሆናችሁ መታችሁ ስታዩ ሌሎች ቤቶችን በአካባቢው እንድናዘጋጅላችሁ አሁንም ቀድማችሁ ደውሉ። ዋጋቸው እኛ የምንነግራችሁ መነሻ እንጂ የመጨረሻ እንዳልሆነም እንድታውቁት። ምናልባት ቤቱን ከወደዳችሁ ደግሞ ዋጋ መስጠት፣ የአቅማችሁን መናገር እንዲሁም ከቤቱ ጋር ሊሄድ የሚችል አቅማችሁን አገናዝባችሁ መደራደር ትችላላችሁ። በአምስተኛ ደረጃ የምነግራችሁ ዘመናዊ ለሽያጭ የወጣው ይህ ground plus 3 ተደርጎ የተሰራው 150 ካሬ ሜትር አያት ከክብር ደመና በቅርብ ርቀት የምናገኘው ለሽያጭ የወጣ ቤት ነው። ትክክለኛ የሚሸጥ ነው። ወሳኝ ገዢዎች ካላችሁ ትክክለኛ ሻጮች ጋር ተገናኝታችሁ ደግሞ ማውራት መደራደር ትችላላችሁ። ንጹህ ቤት የምትፈልጉ እንዲሁም አካባቢው ቆንጆ ለማንኛውም እንቅስቃሴ ደግሞ አመቺ የሆነ አካባቢ የሚገኝ ቤት ነው። ታዲያ ይህ ቤት በውስጡ በርካታ ክፍሎችን ይዟል። በአጠቃላይ ሁለት ሳሎን በጥሩ ሁኔታ ይዟል። እነዚህ ሁለት ሳሎኖች አንደኛው open kitchen አለው፣ አንደኛው ደግሞ አነስተኛ እንደ family room የምንለው መሆን የሚችል ነው። በአጠቃላይ በዚህ ቤት ውስጥ ደግሞ ስምንት መኝታ ቤቶች በጥሩ ሁኔታ ተዘጋጅተዋል። አብዛኞቹ ቁምሳጥን እንዲሁም የራሳቸው ሽንት ቤት ሻወር የተዘጋጀላቸው ሲሆኑ አምስት ሽንት ቤት ሻወሮችን ይዘዋል መኝታ ቤቶቹ በውስጣቸው ማለት ነው። ታዲያ ቤቱ የተሰራበት የ finishing material ጥሩ የሚባል፣ አሁን በአብዛኛው ብዙዎች የሚጠቀሙት የቤት የ finishing material ን ተጠቅሞ ነው የሰራው። ይህን ቤት የምትፈልጉ ምናልባት አይታችሁ እንደምትወዱት እንዲሁም አካባቢው ለማንኛውም የእምነት ተከታይም መሆን የሚችል፣ ለልጆች ትምህርት ቤት፣ ለትራንስፖርት፣ በተለያዩ አካባቢ እንግዲህ ብዙዎች ቀዳሚ የሚያደርጉት ቤትን ሲገዙ መሸጥ ቢያስቡ ቶሎ የሚወጣ እንዲሁም ልጆች ሲኖሩ በአካባቢው ትምህርት ቤት በቅርብ ርቀት እንዲሁም ሱቆች፣ ትምህርት ቤቶች፣ ባንኮች፣ ማንኛውም ስትኖር የሚያስፈልጋችሁ ነገር ሁሉ እዚህ ቤት በቅርብ ስለሚገኝ ብዙዎች ምርጫቸው አድርገውም እያዩት ነው ያለው። በጥሩ ዋጋ ነው የቀረበው። ታዲያ ይህን ቤት በባንክም በ cash ም ለምትገዙ ሰዎች በጥሩ ዋጋ ቀርቦላችኋል። ወሳኝ ገዥ ከሆናችሁ እንግዲህ በ35 ሚሊዮን ብር ድርድር አለው ተብሎ ነው የቀረበው። ነባር ፋይል ነው፣ እንዲሁም ዲጂታል ካርታ ነው የያዘው። ይህን ቤት የምትፈልጉ እንግዲህ በውስጡ መኪኖችን በጥሩ ሁኔታ ሁለት ጥሩ ጥሩ የመኪና ማቆሚያ ቦታዎች ተዘጋጅቶለታል። ታዲያ ይህን ቤት ሰፊ መንገድ፣ አካባቢው ለመኖሪያ በጣም ተመራጭ የሆነ የመኖሪያ መንደር ላይም ስለሚገኝ ምናልባት ዋጋም ድርድር ይኖረዋል። በ cash ብትገዙት ደግሞ የተሻለ የዋጋ ድርድርም እንደምታገኙ ነው የተነገረን። ከዛ ውጭ በባንክ መግዛት የምትፈልጉ ካላችሁ ምናልባት የባንክ ብድር አለበት፣ እዳውን ወደ እናንተ አዙራችሁ መግዛት ለምትፈልጉ፣ በውጭም በሀገር ውስጥም የምትኖሩ ቤት ፈላጊዎች የምናወጣቸው የምናሳያችሁ የቤት መረጃዎች በትክክል ሊሸጡ ገበያ ላይ የወጡ የቤት መረጃዎችን ነው ይዘን እየቀረብን ያለ ነው። ከዛ ውጭ የማይሸጡ ቤቶችን ወደ እናንተ እያቀረብን አይደለም። ትክክለኛ ወሳኝ ገዥ ከሆናችሁ እየደወላችሁ የመጣችሁ ማየት ትችላላችሁ። ከዛ ውጭ ባላችሁበት ሆናችሁ ሙሉ መረጃ መውሰድ ትችላላችሁ። ውድ ኢትዮጵያውያን፣ ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።